በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬም በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ስንዱ የሆነች ሁሉን አዘጋጅታ አደራጅታ የሰጠችን የምታስተምረን የምትመክረን በዚያም እንድንኖርበት ሁልጊዜም ልጆቿን የምታስተምረን ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የምታስተላልፍልንን በተለይ አሁን ካለንበት ከሰሙነ ሕማማት ጋር በተያያዘ የተማማር ወይም ደግሞ የጀመርነውን ሁለተኛውን ክፍል እንቀጥላለን። ስርዓተ ቤተክርስቲያንን በተመለከተ በሰሙነ ሕማማት ምን ምን ነገሮች ማድረግ እንደሚገባን ማለት ነው። እስቲ ለዛሬ ከሁሉ በማስቀደም ያው የሰኞን አይተን ነበርና በሰሙነ ሕማማት ምን እንደሚደረግ፣ ማክሰኞስ ምን ምን ይደረጋል ወይም ደግሞ ምን ይታሰባል የሚለውን እናስቀድምና ወደ ሌሎቹ እንደዚሁ እንሻገራለን። ማክሰኞ ሰሙነ ሕማማት ማክሰኞ ማለት ነው የጥያቄ ቀን የትምህርት ቀን ይባላል። የጥያቄ ቀን መባሉ ጌታችን ሰኞ ባደረገው አንጽሖተ ቤተ መቅደስ ሰኞ ዕለት ቤቱን አጽድቶ ነበርና በዚያ በጸሐፍት ፈሪሳውያን ተጠይቋል። ጥያቄውም ከምድራውያን ነገስታት ከሌዋውያን ካህናት ያይደለህ ትምህርት ማስተማር፣ ታምራት ማድረግ፣ ገበያ መፍታትን በማን ስልጣን ታደርጋለህ? ይህን ስልጣን ማን ሰጠህ? የሚል ነበር። ማቴዎስ 21 ቁጥር 23፣ ማርቆስ 11 ቁጥር 27፣ ሉቃስ 20 ቁጥር 1። እርሱም መልሶ እኔም አንድ ነገር እጠይቃችኋለሁ፣ እናንተም ብትነግሩኝ እነዚህን በማን ስልጣን እንዳደረግኩ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይንስ ከሰው አላቸው። እነርሱም ከሰማይ ብንል ለምን አልተቀበላችሁትም ይለናል። ከሰው ብንል ሕዝቡ ሁሉ ዮሐንስን እንደ አባት ያከብሩታል፣ እንደ መምህርነቱም ያፍሩታልና እንፈራቸዋለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እነዚህን እንደማደርግ አልነግራችሁም አላቸው። ይህንም መጠየቃቸው የሚያደርገው ሁሉ በስልጣኑ መሆኑ ጠፍቷቸው አልነበረም። እሱን ከመልሱ አንጻር አጥምደው ከሕዝብና ከመንግስት ጋር አጋጭተው ለማስያዝ እንዲመቻቸው ነው እንጂ። ከዚህ የምንማረው አበው በምሳሌያቸው ክፉ ጠሪ አቤት ባይ ያከፋል እንዲሉ ክፉ ነገር በሰው አስበን ክፉ ነገር እንዳይመለስብን ከማንኛውም መጥፎ ነገር አንደበታችንን መግታት እንዳለብን ነው። ሁለተኛው በማክሰኞ የተፈጸመው የትምህርት ቀን ነው። በዚህ ዕለት በቤተ መቅደስ ረጅም ትምህርት ስላስተማረ የትምህርት ቀን ይባላል። ይኸውም ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ መመለስ እንደሚገባን ሲገልጽልን ነው። ማቴዎስ 21 ቁጥር 28፣ ማርቆስ 12 ቁጥር 1፣ ሉቃስ ምዕራፍ 20 ቁጥር 9። እነዚህ ከላይ የተጠቀሱት ሁሉ ከማክሰኞ ትምህርት ከብዙዎቹ ጥቂቶች ናቸው። አሁን የጠቀስናቸው ጥቅሶች ማክሰኞ ካስተማረው እሱ አምላካችን የትምህርት ቀን ይባላልና ከነዚያ በጥቂቱ ለማየት የተጠቀሱ ናቸው። እንግዲህ ሁለቱ በዚህ መልኩ ማክሰኞ ተፈጽመዋል ማለት ነው። እረቡ የሚለውን እረቡ ነው የምንመለስበት ማለት ነው። ሌሎች እንግዲህ እናንተም በጥያቄ የምትጠይቋቸው ጉዳዮቻችን ጋር እንመለስ። ሚስጥረ ጥምቀት በሰሙነ ሕማማት ይፈጸማል ወይ? እንግዲህ መቼም ስርዓት ሁሉ ቆሟል ካልን እስኪ ከጥምቀት ጋር ምን የሚል ነገር አለ? ቤተክርስቲያናችን የምታስተምረው ፍትሐ ነገሥቱን ጠቅሳ። ሚስጥረ ጥምቀት ከአምስቱ አዕማደ ሚስጥራት አንዱ ነው። አባታችን አዳምና እናታችን ሔዋን የእግዚአብሔርን ሕግ ንቀው የዲያብሎስን ሕግ ሰምተው አትብሉ የተባለውን የሕግ ዛፍ በልተው የእግዚአብሔርን ልጅነት አጥተዋል። ዲያብሎስ ምን ሕግ አለው ቢሉ እግዚአብሔር አድርጉ ሲል ዲያብሎስ አታድርጉ፣ አታድርጉ ሲል ደግሞ አድርጉ ብሎ ይናገራልና ነው። ስለዚህ የዲያብሎስ ሕግ የእግዚአብሔርን ሕግ መቃወም ነው። ለዚህም ነው እግዚአብሔር የከለከለንን እንድናደርግ የሚገፋፋን። አዳምና ሔዋን ዕፀ በለስን በልተው ከገነት በመሰደዳቸው ለ5500 ዘመን ዲያብሎስና ሞት ነግሶባቸው በሲኦል ይኖሩ ነበር። በዚያም ዘመን ዲያብሎስ በአዳምና ሔዋን መከራ ሲያጸናባቸው ጥቂት አሳርፈን ብለው ሲማጸኑት አዳም የዲያብሎስ ወንድ አገልጋይ፣ ሔዋን የዲያብሎስ ሴት አገልጋይ ብላችሁ ፈርሙልኝና አሳርፋችኋለሁ አላቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ ማለት ነው። እነርሱም ፈረሙለት። ዲያብሎስም ይህንን የፈረሙለትን ቃላቸውን በእብነ በረድ ጽፎ አንዱን በሲኦል ሁለተኛውን ደግሞ በዮርዳኖስ አስቀምጦት ነበር። በዚህ ቃላቸውና የእግዚአብሔርን ሕግ ሽረው ዕፀ በለስን በመብላታቸው አዳምና ሔዋን የዲያብሎስ የግብር ልጆች ሆነው ነበር።
ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ለኒቆዲሞስ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ የእግዚአብሔርን መንግሥት አያይም ያለው። ርስትን ለመውረስ ልጅ መሆን ያስፈልጋል። የእግዚአብሔር ልጅ ለመሆን ደግሞ በክርስቶስ አምላክነት አምኖ በአብ በወልድና በመንፈስ ቅዱስ ስም መጠመቅ ያስፈልጋል። ጥምቀት ዲያብሎስ አስገድዶ ያስፈረመንን የባርነት ደብዳቤ ተቀዶ የእግዚአብሔር ልጅ ለመሆን ደግሞ የምንወለድበት ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ከተጠመቀበት ምክንያት አንዱ ዲያብሎስ አዳምና ሔዋንን ለባርነት ካስፈረማቸው ደብዳቤዎች አንዱን በዮርዳኖስ አኑሮ ስለነበረ ያን ደብዳቤ በእግረ ሥጋ ረግጦ በመለኮትነቱ አቅልጦ ለመደምሰስ መሆኑን ሊቃውንተ ቤተ ክርስቲያን ይናገራሉ። ይህ ስርዓት በብሉይ ኪዳን የነበረውን የግዝረትን ስርዓት ምሳሌነትን ወደ አማናዊነት የቀየረው ነው። በብሉይ ኪዳን የአብርሃም ዘሮች የእግዚአብሔር ልጆች ለመባል ወንድ ልጆች በተወለዱ በ8 ቀን ይገረዙ ነበር። ምንም እንኳ በመገረዛቸው የእግዚአብሔር ልጆች ቢባሉም መንግስቱን አልወረሱም። ጥምቀት እንደ ግዝረት ዘርና ጎሳ፣ ዕድሜና ጾታ ሳይገደብ ያመነ የተጠመቀ ይድናል ተብሎ እንደተጻፈው ቤተሰቡ አማኝ የሆነበት ቤተሰብ ውስጥ የተወለዱ ሕፃናት ወንዶች በ40 ሴቶች በ80 ቀን ሲጠመቁ ካላመኑ ቤተሰብ የሚወለዱ ደግሞ አድገው ስለ ክርስትና ተምረው ይጠመቃሉ። አምነው የተጠመቁትም ሁሉ መልሰው ካልካዱና በኃጢአት ምክንያት ከእግዚአብሔር ካልተጣሉ መንግስቱን ይወርሳሉ። መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ጥምቀት ያጠምቅ የነበረውም የእግዚአብሔር መንግስት የምትቀርብና የምትርቅ ሆና ሳይሆን የእግዚአብሔር መንግስት በልጅነት ወይም የእግዚአብሔር ልጅ በመሆን የእግዚአብሔር ልጅ መሆን ደግሞ በክርስቶስ አምኖ በመጠመቅ ሊሰጥ ቀርባለችና ንስሐ ግቡ ማለቱ እንደሆነ ሊቃውንትም ያስተምራሉ። ስለዚህ ይህ አዲስ ስርዓት በአዲስ ኪዳን የተመሰረተ በመሆኑ በሰሙነ ሕማማት አይከናወንም። ምክንያቱም ጥምቀት ማለት ነው። ሰሙነ ሕማማት የብሉይ ኪዳን መታሰቢያ ነውና። አንድም በሰሙነ ሕማማት የቤተ ክርስቲያን አገልግሎት ሙሉ በሙሉ የክርስቶስን ሕማሙና ሞቱን መዘከር ነው። ከዚህ ውጪ ያሉት መደበኛ አገልግሎት ለጊዜው ይቆማልና ነው። በሰሙነ ሕማማት እዚህ ላይ ነው እንግዲህ ልብ የምንለው። በሰሙነ ሕማማት ክርስትና ማንሳት፣ ክህነት መስጠት፣ ስለ ሞቱ ሰዎች መጸለይ አይገባም። በእነዚህ ቀኖች በቤተ ክርስቲያን ፈጽሞ ማገልገል ይገባል እንጂ እንዳለ ፍትሐ ነገሥት አንቀጽ 15 ቁጥር 600። ነገር ግን ይሞታል ተብሎ ለሚፈራና የልጅነት ጥምቀት ላልተጠመቀ ሕፃን ጥምቀተ ክርስትና እንዲከናወንለት ይፈቅዳል። ፍትሐ ነገሥት አንቀጽ 15 ቁጥር 601። እንግዲህ ይሞታል ተብሎ ከተፈራ ያንን ልጅነት ሳያገኝ እንዳይሞት በማለት አባቶቻችን በዚህ መልኩ በፍትሐ ነገሥቱ አስቀምጠውልናል ማለት ነው። ሌላው ሰሙነ ሕማማት የሐዘን ሳምንት ስለሆነ አንሳሳምም፣ የይሁዳን ሰላምታ አንሰላም አንባባልም ብለናል። ታዲያ ሐዘኑ ስለምንድን ነው ቢሉ ለሶስት ነገሮች ነው። አንደኛ የክርስቶስን መከራ በማሰብ ነው። አዳምና እኛ የአዳም ልጆች አዳምና እኛ የአዳም ልጆች ስለበደልነው በደል ክርስቶስ ኃጢአት ሳይኖርበት ብዙ ግፍና መከራ ስለኛ እንደተቀበለ በማሰብ አዳም በበደለ ክርስቶስ ጾመ ጾመ፣ ስለ አዳም በደል ስለ ዓለም ኃጢአት ተሰደበ። በእንጨት መስቀል እጅና እግሩ ተወጥሮ በብረት ችንካር ተቸንክረው የብርሃን ፊቱም ደም ለብሶ ስጋው አልቆ አጥንቱ እስኪታይ ደሙም እንደ ክረምት ውሃ እስኪፈስ 6666 ጊዜ ተገረፈ። ለጻድቃን መንግስቱንና ክብሩን የሚያወርስ ለኃጥአንም ምሕረትና ቸርነቱን የሚያደርግ ጌታ ድሃ ተበደለ፣ ፍርድ ተጓደለ የሚለውን ጌታ አይሁድ በጭካኔ የሚለውን ጌታ አይሁድ በጭካኔ በድጋሚ ላንብበው ይሄን ነገር። ለጻድቃን መንግስቱንና ክብሩን የሚያወርስ ለኃጥአን ምሕረትና ቸርነቱን የሚያደርግ ጌታ ድሃ ተበደለ፣ ፍርድ ተጓደለ የሚለውን ጌታ አይሁድ በጭካኔ የመስቀል ሞት ፈረዱበት። ድንግል ማርያምም ይህን አይታ ሩሩህ አንጀቱ አልቻለምና የሚያጽናናት የሚያረጋጋትና አይዞሽ የሚላትም ዘመድና ወዳጅ አልነበራትምና እምባዋ እንደ ክረምት ዝናብ እየጎረፈ አለቀሰች፣ አነባች፣ መረጋጋትም አልቻለችም። ስለዚህ በሰሞነ ሕማማት ይህን እያሰብን ማዘን እንጂ መደሰት መዝናናትና መሳሳም የለም፣ አይገባምም። ሐዘንተኛን ያጽናኑታል እንጂ አይስሙትምና በሰሞነ ሕማማት በክርስቶስ ስም ክርስቲያን የተባለው ሁሉ ስለ ክርስቶስ ሐዘንና ስለ ድንግል ማርያም ሐዘን ሐዘንተኛ ነውና የምንለዋወጠው ሰላምታ ወይም መሳሳም አይኖርም። ሁለተኛው ሰሙነ ሕማማት ለምንድን ነው የማንሳሳመው? ያው የቤተክርስቲያን እንግዲህ ባለፈው ገልጸነዋል። መሳሳም ያው ትከሻ ለትከሻ ቤተክርስቲያን የምናደርገው ሰላምታ ለማለት ነው። ይሁዳ በዛ መልኩ አሳልፎ ስለሰጠው የማናደርገው። ሁለተኛው በሰሙነ ሕማማት 5500 ዘመን መታሰቢያ ስለሆነ ነው። ከአዳም እስከ ክርስቶስ ዘመን ለ5500 ዘመናት በሲኦል ጨለማ ወድቀው ዲያብሎስ በብረት ሰንሰለት አስሮ በእሳት ጅራፍ እየገረፋቸው በፍጹም ግፍና ስቃይ ይኖሩ የነበሩትን የምናስብበት ሳምንት ነው። ክርስቶስ በመስቀል ላይ የተቀበለውን መከራና ስቃይ አዳምም በሲኦል በነፍስ መከራውን ተቀብሏል። ስለዚህ እኛም ይህን እያሰብን ከመሳሳምና ከደስታ ተቆጥበን ሳምንቱን በሐዘን እናሳልፋለን። ሶስተኛ ስለ በደላችን የምናለቅስበት ሳምንት ስለሆነ ነው የማንሳሳመው። አዳምን በሲኦል ያኖረው ክርስቶስንም ለመስቀል ሞት ያደረሰው የአዳምና የሔዋን ኃጢአት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአዳም እስከ እርሱ ሞት ድረስ በሲኦል የነበሩትን ነጻ ከማውጣቱም በላይ ከአዳም በዘር ይተላለፍ የነበረውን ጥንተ አብሶንም አጥፍቷል። ይሁን እንጂ የሰው ልጅ ኃጢአትን ከሰራ ሲኦል አሁንም ክፍት ናት። ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻ አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ብሎናል። ስለዚህ ክርስቶስ ያወጀልንን ነጻነት ለኃጢአትና ለዲያብሎስ ሸጠን ሲኦል እንዳንገባ በመከራ መስቀልህ ማረን እያልን የምናለቅስበት ሳምንት ነው። እንግዲህ ይህንን ለዛሬ ደግሞ እንደ ተጨማሪ ሆኖ ያየነው ጉዳይ ነው ማለት ነው። ሌላም እንደዚሁ ከዚሁ ጋር እናንተ የምትጠይቋቸው ወይም ደግሞ እንድናውቃቸው የሚያስፈልግ ደግሞ ሌላ ነጥብ እናንሳ። በተለይ ከጌታችን ስም ጋር በተያያዘ ባለፈው ትስቡጣ ማን ነው እብኖዲ፣ ትስቡጣ ታኦስ፣ ትስቡጣ ኢየሱስ አማኑኤል፣ ኢየሱስ ክርስቶስ አማኑኤል፣ ትስቡጣ እነዚህን ሁሌ በስግደታችን ውስጥ እንላቸዋለን። ኪርያላይሶን ኪርያላይሶን እብኖዲ ናይናን ኪርያላይሶን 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 ታኦስ ኪርያላይሶን ኪርያላይሶን ማስያስ እያልን እናገራለንና የእነዚህን ትርጉሞች ባለፈው ነግረናችሁ ነበርና በዛ ውስጥ ኢየሱስ አማኑኤልና ክርስቶስ የሚለው ስለሚታወቅ ነው ፍቹን ያልነገርናችሁና እንደው ለማስታወስ ያህል ያው እብኖዲ አምላክ ማለት ነው። አምላክ ሆይ ይቅር በለን ማለት ነው። ታኦስ ያው አምላክ ሆይ ይቅር በለን ማለት ነው። እሱም እንደዚሁ አምላክ ማለት ነው። ትስቡጣ ደግ ገዥ ማለት ነው። መሲህ ማስያስ ብለን የተናገርነው ነው። እሱም መሲህ ራሱ የተባለው የአረብኛ ቋንቋ ሆኖ መሲህ ማለት የተቀባ ቅቡ ንጉስ ማለት ነው። የዚህ አምሳያ ማስያስ የሚባለው ወይም የሚለው የዕብራይስጥ ቃል ነው። ከመሲህ ጋር ትርጉሙ አንድ ነው። አማኑኤል አማኑኤል ነው፣ እግዚአብሔር ከኛ ጋር ማለት ነው የሚለው። ክርስቶስ እንግዲህ ኢየሱስም ብዙ ስለሆነ ነው። ክርስቶስ የግሪክ ነው፣ የጽር ሲሆን የግሪክ ወይም የጽር ሲሆን የተቀባ ቅቡ ንጉስ ማለት ነው። ሌላው ኢየሱስ መድኃኒት ማለት ነው። መድኃኔ ዓለም የዓለም መድኃኒት ማለት ነው። ወልድ የግዕዝ ሲሆን ልጅ ማለት ነው። እንዲህ እንዲህ እያለ እንግዲህ የእሱ የአምላካችን ስም በዚህ መልኩ እየፈታ ነው የምንነጋገርበት መሆኑን እንደው ባጭሩ እንደው ጠቆም ለማድረግ ያህል ነው። ባለፈው እነዛኞቹን ስንፈታ ኢየሱስ ክርስቶስ እና አማኑኤል የሚሉ እዛው ስግደት ውስጥ ስላሉ የእነሱ ስም ይታወቃል ብለን ነው እኛ እንደዚሁ ዝም ብለን አልፈ ነው የነበረውና በዚህ መልኩ ይህን ነገር እንድታዩልን ለማለት ነው። መቼም ያው ትኩረታችን ከጌታችን ሕማምና መከራ ጋር የተያያዙ ነገሮችን መነጋገር ነውና ከሱም ሕማምና መከራ ደግሞ ያልራቀችና በእርሱ አምላካችን በማዳን ስራ ውስጥ እርሷም የራሷ ድርሻ ያላት አዛኝት እናቱ እመብርሃንም ያዘነቻቸው አምስቱ ሐዘናት የሚባሉ እኛም እነዚህም በማሰባችን አምላካችን ለእሷ በገባላት ቃል ኪዳን አምስቱን ሐዘኖችሽን በሰላመ ቅዱስ ገብርኤልና አቡነ ዘበሰማያትን ያሰበ እኔ እምርልሻለሁ ብሎ የተናገራትን በታምረ ማርያም ላይ ያለውን የምናስብበትም ስለሆነ ከሱ ደግሞ ከብዙ በጥቂቱ ለዛሬ ለማከል እንዲህ እንማማር። በሰሙነ ሕማማት የመድኃኔዓለምን ሕማሙና ሞቱን በምናስብበት ጊዜ ሁሉ ነጥለን በምናስብበት ጊዜ ሁሉ ነጥለን የማናያት ሁልጊዜም ትዝ የምትለን የአደራ እናታችን ቅድስት ድንግል ማርያም ነች። በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችውን ተቀዳሚና ተከታይ የሌለውን የባህሪ ልጇን ወልድን በወለደችበት ሰዓት ጀምሮ በልጇ ጠላቶች ተንኮል ምክንያት ስለ ልጇ ያዘነችው ሐዘን የደረሰባት ሰቆቃ ስፍር ቁጥር የለውም። አዝላ ተሰዳለች። የሌሊቱን ቁር የመዓልቱን ሐሩር ተቀብላለች። ስለ ልጇ በረሃብና በጥም የተቀበለችው መከራ ሁልቆ መሳፍርት የለውም። ስለ ሐዘኗ የተጻፈውን ሰቆቃወ ድንግል ለሚያነብና ለሚሰማ ክርስቲያን አሳዛኝ ከመሆኑም በላይ እንባው እንዳይታገድ ያደርጋል። ዘመኗን የፈጸመችው በሐዘን ነው። የደረሰባትን ሐዘን ሁሉንም መዘርዘር አይቻልም። ከብዙ በጥቂቱ በተአምረ ማርያም ላይ ስለ አምስቱ ሐዘናት የተገለጸውን መመልከት ይበቃል። እመቤታችን የሚያፈቅራት ከፍቅሩም ጽናት የተነሳ የድንግልን ተአምሯን ሰብስቦ ያዘጋጀ መልአኩ ቅዱስ ገብርኤልም ያበሰረበትን ዕለት ምክንያት በማድረግም ታኅሳስ 22 ቀን በዓሏን ያከበረላት የጥልጥልያው ኤጲስቆጶስ ደቅሲዮስ ስለ አምስቱ ሐዘኖቿ በራእይ የተገለጸለትን በተአምሯ ውስጥ የጻፈልንን እንመልከት። ከዕለታት በአንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣሁ ጊዜ ነው። ሶስተኛውም እግርህና እጅህን አስረው በጲላጦስ አደባባይ የገረፉን ግርፋት ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰብኩ ጊዜ ነው። ወደ አዲስ መቃብር እንደወሰዱ ባሰብኩ፣ አምስተኛው ማለት ነው። ወደ አዲስ መቃብርም እንደወሰድኩ ባሰብኩ ጊዜ ነው አለችው። ጌታችንም እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖችና መከራዎችን በሰላመ ገብርኤልና አቡነ ዘበሰማያትን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ በሦስተኛው ቀን ካንቺ ጋር መጥቼ እገለጽለታለሁ። ይህንም ሲናገር ደቅሲዮስ ሰምቶ ምእመናን ያነቧት ዘንድ በእመቤታችን ተአምር መጽሐፍ ውስጥ ጻፈው። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብን ይላል ታምረ ማርያም። ከጌታ ዕርገት በኋላ በልጇ መቃብር በጎልጎታ እመቤታችን ስታማልድ በጸለየችው ጸሎት መከራዋንና ሐዘኗን አሳስባለች። እንዲህ ስትል ልጄ ወዳጄ ሆይ ከሄሮድስ ፊት ሸሽተን ከግብፅ አውራጃዎች እስከደረስንበት ጊዜ ድረስ ስለ አንተ በደረሰብኝ ረሃብና ጥም እማጸንሃለሁ። ልጄ ወዳጄ ሆይ ከዓይኖቼ በፈሰሰው በከበረች ሥጋ ላይ በወረደው የእምባዬ ነጠብጣብ እማጸንሃለሁ ብላ ነው። በዚህ የምልጃ ጸሎት የምናስበው ቢኖር እመቤታችን በጌታችን ምክንያት የደረሱባት ሐዘኖች በቀላሉ የሚታለፉ አለመሆናቸውን ነው። በክርስቶስ የመስቀል ጉዞ ሁሉ እመቤታችን ተሳታፊ እንደነበረች ያስረዳናል። የሚገባ ሐዘን ጠቀሜታው ፍጹም ተድላ ደስታ በማስከተል እንደሆነ ቅዱስ ወንጌልም ይነግረናል። ከላይ በተገለጸው መሰረት መንፈሳዊ ሰው የራሱን ኃጢአት፣ የወገኑን በደል፣ የሰማዕታትን ግፍ መከራ በመቀበልን የክርስቶስን ሕማማተ መስቀል ሞት፣ የድንግል ማርያምን አምስቱን ሐዘኖቿን በማሰብ ቢያዝን ጸጋን ይታደላል። ጸጋ ማለትም ከመንፈስ ቅዱስ ለሰው የሚሰጥ ነፃ አምላካዊ ስጦታ ነው። ከስጦታዎች ሁሉ ስርየተ ኃጢአት ማለት በሰሩት ኃጢአት ከእግዚአብሔር ዘንድ ይቅርታን ማግኘት የመጀመሪያውን ደረጃ ይይዛል። ሊቃውንት ይህንኑ ሲናገሩ የጸጋ ጸጋ የኃጢአት ስርየት ናት ማለታቸው የስጦታውን ተቀዳሚነት ለማስረዳት ነው። መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ሐዘን የሚያሰጠውን ብፅዕና አስተምሯል በማቴዎስ ወንጌል ምዕራፍ 5። ስለዚህም እኛም ይህን ተገንዝበን የእናቱን አምስቱን ሐዘኖቿን በጸሎትና በሐዘን ብናስብ የኃጢአት ስርየት አግኝተን ለመንግሥተ ሰማያት ክብር እንደምንበቃ ማመን አለብን። በተአምረ ማርያም ስለ አምስቱ ሐዘናት የተገነዘብነው ይህንኑ ነውና ወንጌላዊው ቅዱስ ማቴዎስ በምዕራፍ 5 ቁጥር 4 ላይ ብፁዓን ማለትም የሚያዝኑ ማለት ነው፣ የሚያለቅሱ የሚያዝኑ ንዑዳን ክቡራን ናቸው፣ እነርሱ ደስ ይላቸዋልና ብሏል። የሐዘን አጸፋው ደስታ ነው። ፍጹም ተድላ ደስታም የሚፈጸመው በመንግሥተ ሰማያት ነው። በማዘን ቤታችንን መስራት ይገባናል። ስለ ሰማያዊ ቤታችን ክብር ወይም ለሰማያዊ ቤታችን ክብር የሚያበቃን ሐዘን የንስሐ ሐዘን መሆኑ የታወቀ ነው። የድንግል ማርያምን ሐዘኖቿን ማሰብ ለፍጹም ተድላ ደስታ እንደሚያበቃን እንመን። በሐዘኖቿ ተሳታፊዎች ብንሆን የደስታዋ ተካፋዮች እንደምንሆን ጥርጥር አይኖርም። መንፈሳዊ ሐዘን ከስጋዊ ሐዘን የተለየ ነው። ስጋዊ ሰው የስጋ ኑሮ ሲጎልበት ያዝናል፣ ራሱን ይጎዳል እንጂ በሐዘን እንኳ ለነፍሱም እንኳን ለነፍሱ ለስጋውም የሚያገኘው ጥቅም የለውም። መንፈሳዊ ሰው ግን ስለ መንፈሳዊ ነገር ሐዘን ያዝናል፣ በሐዘኑም ብጽዕናን ያገኛል። ክርስቲያን ይህ ሁሉ የስጋ መከራ በገጠመው ጊዜ በትዕግስት ማሳለፍ ይገባዋል። ነፍሱ ግን በኃጢአት ከእግዚአብሔር በተለየች ጊዜ ይቅርታን ከፈጣሪው እስኪያገኝ ድረስ የንስሐ ሐዘን ሊያዝን ይገባዋል። ከዚህም የመድኃኔዓለምን ማለት ነው ሕማሙን ሞቱን በመዘከር ስለ ልጇ ስለ ወዳጇ እመቤታችን ያዘነችውን ሐዘኖችን በማሰብ ቢያዝን ቢተክዝ ከእግዚአብሔር ዘንድ የሚያገኘው ዋጋ ወይም ጸጋ ዘላለማዊ ይሆናል። ክብሩም የሚያልፍ ጊዜያዊ ሳይሆን የማያልፍ ሰማያዊ ዘላለማዊ ክብር ነው። ስጋዊ ተድላ ደስታና ሳቅ ነገ ወዮታን የሚያስከትል ነው። የእመቤታችንን ሐዘኖቿን በማሰብ መኖር በንስሐ ስርየተ ኃጢአትን የሚያሰጥ ነው። ጌታም ለደቅሲዮስ በራእይ ያሳየው ይህንኑ በማስመልከት ነው። በልጇ ምክንያት እመቤታችንን እንደ ሰይፍ የሚከፍል ሐዘን እንደሚገጥማት ስምዖን አረጋዊ ትንቢት ተናግሮ እንደነበረ እንዳየነው ሁሉ በትንቢቱ መሰረትም ተፈጽሟል። በፍታ ወይም በበፍታ ገፍነው ወደ መቃብር ባወረዱት ጊዜ ምርር ብላ አልቅሳለች፣ አዝናለች። እኒህን ሐዘኖቿን በማሰብ ምእመናን ይጠቀሙ ዘንድ ለኤጲስቆጶስ ለደቅሲዮስ ጌታ በራእይ ማሳየቱ እመቤታችን ምክንያተ ድኂን የድህነት ምክንያት መሆኗን ለማስገንዘብም ፈቅዶ ነው። ስለዚህ ምእመናን ሆይ እኛም በተፈቀደልን የድህነት ዕድል በመጠቀም የድንግልን ሐዘኖች ለመሳተፍ ስርየተ ኃጢአትን እንጎናጸፍ ዘንድ የመልአኩን የቅዱስ ገብርኤልን ሰላምታና አባታችን ሆይ ማለት እመቤታችን የሚለውን ጸሎት ማለት ነውና አባታችን ሆይ የሚለውን ጸሎት በእምነት እየጸለይን ሐዘኖቿን እናስብ ዘንድ የኃጢአትም ስርየትም እናገኝ ዘንድ ይገባናል። ለመንግሥተ ሰማያትም የበቃ እንሆናለን። ሉቃስ ወንጌል ምዕራፍ 2 ቁጥር 34፣ ሉቃስ ወንጌል ምዕራፍ 2 ቁጥር 41፣ ማቴዎስ ምዕራፍ 2 ቁጥር 1 እና 18 እንዲሁም ከቁጥር 22 እስከ 23፣ ማቴዎስ 27 ቁጥር 26፣ ኢሳይያስ ምዕራፍ 50 ቁጥር 6፣ ሌሎችም ጥቅሶች አሉ። ስለዚህም የድንግልን መከራ እና ሐዘኖቿን በማሰብ አባ ሕርያቆስ የብህንሳው ማለት ነው ኤጲስቆጶስ በቅዳሴ ማርያሙ እንዲህ ብሎ እንደተናገረው ከሱ ጋር ተባብረን እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያምን ወደ እርሷ እንማልድ ዘንድ እንለምን ዘንድ እሷንም እንማጸን ዘንድ መድኃኔዓለም ክርስቶስ በአምስቱ ሐዘኖቿ ይቅርታውን እንዲያድለን እንማጸነዋለን፣ ደጅ እንጠናዋለን። ድንግል ሆይ በርጉም ሄሮድስ ዘመን ከሀገር ወደ ሀገር ካንቺ ጋር የተሰደደውን መሰደድ አሳስቢልን። ድንግል ሆይ ከዓይኖችሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢ እያል በቅዳሴ ማርያም እንደተገለጸው ማለት ነው ወደ እርሷ እንማጸን። አምላካችን አሁንም ቸርነቱና ምሕረቱን ይቅርታውና ረድኤቱን ከሁላችንም እንዳያርቅብን የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ታስታውሱ እንደሆነ በፍልሰታ እንዲህ ብለን ነበረ። ስለ እመቤታችን ሐዘን ነውና አሁን ያወራ ነው። እመቤቴ ማርያም ምን ሆናለች? አንገቷን ሰብራ ታለቅሳለች። ብታለቅስ የወልዴ ቀሚስ በሰበሰ፣ ብታነባ አብቅላ አደረች ጽጌ አበባ፣ ያን አበባ አስረው ገረፉት እንደ ሌባ። ይግረፉኝ ሐሰት በቃሉ ሳይገኝ፣ ይግረፉኝ ያዳፉኝ ሐሰት በቃሉ ሳይገኝ። የኢየሩሳሌም ቆነጃጅት ንጉሳችንን ወሰዱት ወሰዱት፣ ግንድ አሸክመው ሊያዳፉት፣ ያዳፋኝ ሐሰት በቃሉ ሳይገኝ። እርሱን ሲሰቅሉት ሐሙሱን ተሰናበታት እናቱን። እናትዬ እናትዬ ነገ ታይኛለሽ ተሰቅዬ፣ ይስቀለኝ ሐሰት በቃሉ ሳይገኝ ውሃ ሲለምን ጌታችን ሐሞት አጠጡት የዝሆን። አዳም ስሱ አዳም ስሱ ለዝናብ ጌታ ውሃ ነሱ የሚባልበት ጊዜ ነው ይሄ ሳምንት። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ሐዘኗን መከራዋን እያሰብን እባክሽ አሳስቢልን፣ እኛ መጽናት አቃተን፣ መቆም አቃተን፣ መጸለይ አቃተን፣ ደጅ መጥናት አቃተን፣ ሕማም መከራውን ማሰብ በልባችን ማውጣት ማውረድ አቃተን። አንቺ ደግሞ እናት ነሽ፣ እናት ደግሞ ርርት ናት። ያውም አንቺ የመድኃኔዓለም እናት ርርተ ሕሊና ርርተ ልቦና፣ እባክሽ አሳስቢልን። ይህን መከራና ይህን ለእኛ ያደረገውን ውለታ እያሰብን ለአንድ ሳምንት ለአንድ አርብ አይደለም እስከ ዘለዓለሙ ልጅሽ ወዳጅሽ መድኃኔዓለም ኢየሱስ ክርስቶስ ፊት እስክንቀርብ ድረስ ይህን የመስቀሉን ፍቅር እባክሽ ሳይብን አደራሽን እያል በመስቀል ላይ ያገኘናት ያደራ እናቱን ዘወትር ደጅ መጥናት ይገባናል። ከሁሉ በላይ አምላካችን እሱ ኢየሱስ ክርስቶስ እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ የኢየሱስ ክርስቶስ መስቀል በፊታችሁ እንደተሳለ ሆኖ ነበረ፣ ለእውነት እንዳትታዘዙ ይህን መስቀል እንዳታዩ ማለት ነውና አዚም ያደረገባችሁ ማን ነው ብሎ በገላትያ ምዕራፍ 3 ቁጥር 1 ላይ እንደተናገረ አምላካችን ራሱ በልባችን ይህን ፍቅሩን እንዲስልብን፣ ይህን ደግሞ በልባችን ሲስልብን ሁሉ ያስጨነቀን ያስጠበበን ነገር ሁሉ ይርቅልናልና አምላካችን በይቅርታው በቸርነቱ ይህችን ሳምንት እንደው ትላንትና የተዘናጋንበትን ነገር ሁሉ ጥሎልን በበለጠ ጸጋውና በበለጠ ፍቅሩ እንዲያስበን ምሕረቱ እንዲያበዛልን ደጅ እንጠናዋለን። አላበጀንም እያልን ኪርያላይሶን እያልን አምላካችን እንድናስበው እሱ ማስተዋል ጥበቡን ልቦናውን ለሁላችን የሚያድለን። በክፍል 3 የረቡዕ ቀናት የረቡዕ ምን ምን እንደተፈጸመና ሌሎችም ከዚሁ ጋር የምናያቸው ሕማሙን የሚያጠይቁ ነገሮች አሁንም እየተነጋገርን እንቆያለን። አቤቱ አምላካችን ሆይ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን።